አንደኛ ነገሥት መጽሐፍ ምዕራፍ 19 ከቁጥር 1 ያለው ክፍል እስኪ አባቱ ሆይ ይህንን ቃል ለነፍሳችን፣ ለስጋችን፣ ለሁለንተናችን ባርክልን። አሜን። አክዓብ ኤልያስን ይህንን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልንም ነገ በዚህን ጊዜ ነፍሴንም ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህንን ያደርግብኝ ይህንን የሚጨምርብኝ ብላ ወደ ኤልያስ መልእክተኞችን ላከች። ኤልያስንም ፈርቶ ተነሳ፣ ነፍሱን ሊያድን ሄደ። በይሁዳ ወዳለው ወደ በርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታውም ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነው። በክትክታውም ዛፍ በታች ተጋደመ፣ እንቅልፍንም አንቀላፋ። እነሆ መልአኩ ዳሰሰውና ተነሳ ብላ አለው። ሲመለከት እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነሳ ብላ አለው። ተነሳም በላም ጠጣም። በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለ ዋሻ መጣ፣ በዚያም አደረ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ? የሚል የእግዚአብሔርን ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁና ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንን ትተዋልና መሠዊያዎቹንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔም ብቻዬ ቀርቻለሁ፣ ነፍሴን ሊወስዱአት ይሻሉ አለ። እርሱም ውጣ፣ በተራራው ላይ በእግዚአብሔር ፊት ቁም አለ። እነሆ እግዚአብሔርንም አለፈ። በእግዚአብሔር ፊት ትልቅና ብርቱ ነፋስን ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱ በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥም በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳትም በኋላ ትንሽ ዝምታ ድምፅ ሆነ። ኤልያስን ያንን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነና ወጥቶ በዋሻው ደጃፍ ቆመ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ? የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንን ትተዋልና መሠዊያቸውንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔ ብቻዬ ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እግዚአብሔርንም አለው ሂድ፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያ በደረሰ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው፣ በእስራኤል ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩንም ቅባው። በፈንታህ ነቢይ ይሆን ዘንድ የሳፋጥ ልጅ ኤልሳዕን ቅባው። ከአዛሄል ሰይፍ ያመለጠው ሁሉ ኢዩ ይገድለዋል፣ ከኢዩ ሰይፍ ያመለጠውንም ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸው ለበኣል ያልንበረከኩትንም ሁሉ በአፋቸው ያልሳሙትንም ሁሉ 7000 ሰዎች ለእኔ አስቀርቻለሁ። አሜን። ያንተ መብቂያ ለጌታ ለእግዚአብሔር ጅማሬ ይሆናል። የአንተ መጨረሻ ለጌታ ጅማሬ ይሆናል። እጃችሁ ከፍ አድርጉና የእኔ መጨረሻው በሉ እስኪ። ለነገሬ መጨረሻ ለእግዚአብሔር ጅማሬ ይሆናል። አሜን፣ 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 አሜን። ተስፋ የቆረጠው ዛሬ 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 በኢየሱስም ተስፋቸውን ይለመልማሉ። አረ ተስፋ ይለመልምሃል። የደረቀበት ጉዳይ ዛሬ ይለመልምሃል። አረ የሸተተ ጉዳይ ዛሬ ማዕዘን ያገኝሃል። ያንተ መጨረሻው ለጌታ ጅማሬ ይሆናል። አሜን፣ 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 አሜን። ክብር ይሁን ለጌታ። እዚህ ቦታ ላይ ነቢዩ ኤልያስ የጌታ ልዑል የእግዚአብሔር አፍ ጉባኤ ወይም አፉን የአንደበቱን ቃል የሚናገር ነቢይ፣ ከዕለታት አንድ ቀን አስቸጋሪ የነበረው ንጉሥ አክዓብ የባለቤቱ የኤልዛቤል ወይም የሚስቱን ምክር በሰማ ጊዜ እስራኤላውያን የሚያመልኩትን የእስራኤላውያን አምላክ የቃል ኪዳን አምላክ እግዚአብሔርን ትቶ በኣልን እንዲያመልኩ ፊታቸውን የእስራኤል ሕዝብ ወይም የቃል ኪዳን ሕዝብ ፊታቸውን ለባዕድ አምልኮ ባዞረው ጊዜ ከእግዚአብሔር ጋር የነበረው ቃል ኪዳንን እስራኤላውያን እንዲያፈርሱ የቃል ኪዳን ማፍረሻው ምክንያት የሆነው አክዓብ እና ሚስቱ ሁለቱም እስራኤልን በአሳስቶ ቃል ኪዳንን ባፈረሱበት ጊዜ የጌታ የእግዚአብሔር ነቢያት የተባሉት ሁሉ አሳርዶ ገሎ በጨረሱ ጊዜ ሌሎችን ገሎ ጨርሶ እንደ ሌሎችን ለመግደል በፈለጉበት ጊዜ ሰማ። በዋናነት ኤልያስ ታላላቅ የሆኑ ተአምራቶችን እግዚአብሔር በእጁ ሰርቷል። ከሰማይ እሳት እስከሚያወርድ ድረስ 400 የበኣል ነቢያቶች፣ 400 የበኣል፣ 450 የበኣል ነቢያቶች፣ የአዘን ነቢያቶች 400፣ ጠቅላላ 850 ነቢያቶችን ሁሉ ቂሶን ወንዝ አውርዶ አርዶ በጨረሰው ጊዜ መጨረሻው ሰዓት ላይ አንድ አስቸጋሪ ነገር ገጠመው። ከነቢዩ ጋር አስቸጋሪ ነገር ገጠመው። ነቢያቶች፣ አገልጋዮች፣ ባለራእዮች፣ ጸላያን፣ ዘማሪ ስሙ። የህይወት መንገድ ስትሄዱ በመንገድ ላይ የሚገጥሙ ነገሮች አሉ። ልክ ከኤልያስ ጋር እንደገጠመው ከእናንተ ጋር ሊገጥሟችሁ ይችላል። No፣ ችግር የለም። በዛን ሰዓት ራሳችን ልንጨርስ እንችላለን። ጌታ ግን ስለገባው ቃል አንድ ብሎ ይጀምራል። አሜን፣ አሜን፣ አሜን። ይጀምራል። ገጠመው ከዕለታት አንድ ቀን 450፣ 400 እነዚያ ነቢያቶች ሁሉ ጨርሶ በዛን ሰዓት አልገጠመውም። እሳት ከሰማይ አውርዶ ታላላቅ ታምራቱ ሲያደርግ አልገጠመውም። እንደገና ደግሞ ኤልያስ ቀርሜሎስ ተራራ ላይ ያለውን ኤልያስን ለመግደል ሂዱና ጠርታችሁ አምጡ፣ ይዛችሁ አምጡ ባለው ጊዜ 50ው እንደገና የ50ውንም አለቃውንም ጭምር በመጡ ጊዜ አንተ ቀርሜሎስ ተራራ ላይ የተቀመጥክ የእግዚአብሔር ሰው ናና ውረድ፣ ና ና ውረድ ስል እኔ የእግዚአብሔር ሰው ከሆንኩ ከሰማይ እሳት ወርዳ 50ውና 50 አለቃውን ትብላ ባለው ጊዜ ከሰማይ እሳት ወርዶ ይህን ታምራት ሁሉ ከሰራ በዛ ሁሉ መካከል ግን አልገጠመውም፣ አልገጠመውም። መጨረሻው የገጠመው አንድ ነገር ነው። የባዕድ አምልኮ ባፈረሰው ጊዜ፣ አምላኮችን ገሎ በጨረሰው ጊዜ ዛቻው ወጣ። እሱ ያለች አንድ ኤልዛቤል የንጉሱ ሚስት የአጋንንት ወይም የሉሲፈር አፈቀላጤ የሆነች መጣች። ነገ በዚህ ጊዜ ይሄ መጥቶ ደግሞ ነቢያቶች ሞቱ፣ አለቁ። ባዕድ አምልኮ የእኛ ጉዳይ ሁሉ ፈረሰ፣ አለቀ፣ ተበተነ፣ እንዲሆነ ሆነ የሚለው ወሬ አክዓብ ጋር ደርሶ አክዓብ ደግሞ ለሚስቱ በተናገረ ጊዜ ግን ቁጭ ብላ ዛቻውን በእግዚአብሔር ሰው ላይ ተናገረች። ነገ በዚህ ጊዜ ነገ ከገደልኳቸው ከነዚህ ሰዎች፣ ካሳረድኳቸው ከነዚህ ሰዎች እንደ አንዱ ባላደርገው እኔ የማመልከው አምላክ በእኔ ላይ እንዲህ ያድርግብኝ፣ እንዲህ ይጨምርብኝ ብላ መልእክተኞችን ላከች። ኤልያስ ሰማ፣ ገጠመ። ሰው ያሻግራል፣ ሰው ያሻግራል። ጆሮ ላይ መጥቶ ገባ። የእሷ ዛቻ የንጉሱ ሚስት ናት። በደንብ ስሙልኝ። ከሰማ በኋላ እንዲህ አለው፣ ተስፋ ቆረጠ። ሌሎችን ገላ ጨርሳ መጥታ እኔን ለመግደል ትፈልጋለችን? አንድ ነገ ብላለች። አሁን መሽቷል፣ ማታ ሰዓት ሆኗል። ነገ ብላለች። ማለዳ ከፊት እየመጣ ነው እኔ የምሞትበት ጊዜ። በቃ እሷ ከምትገል አንተ ግደለኝ፣ ጨርሰኝ፣ ጨርሰኝ አንተ ራስህ። እንዲያውስ በደንብ ስሙልኝ፣ ያንተ መጨረሻው ለጌታ ጅማሬ ይሆናል። ጠላት ሊጨርሰው ይችላል። በዚህ ቃል ተመርኩዤ ትንቢታዊ አዋጅ ላውጅላችሁ ነው። በዚህ ዓመት አንድ አዲስ ነገር የምትጀምረው ነገር አለ። ያልተጀመረ አዲስ ነገር ትጀምራል። ያልሄድክበት ጎዳና መሄድ ትጀምራል። ያልደረስክበት ቀን መድረስ ይሆናል። አንድ ሰው ጮኾ አሜን ይበል እስኪ። አሜን። ፈራ፣ ሰጋ። ነገ ደርሷል። እሷ ከምትገል አንተ ግደለኝ፣ ወይም ረሃብ ግደለኝ፣ እሷ ከምትገል አለና ኮሬብ የሚባል ከተማ ወይም አገር ተራራው ወደ አገር ኮሬብ በሚባልበት ሀገር ብላቴናውን ይዞ ና ተከተለኝ፣ ውጣ ከኔ ጋር እንሂድ፣ ዛቻን አቅርባለች እኔ ላይ። እግዚአብሔር ለጥቂት ጊዜ ዝም አለ፣ ዝም አለ፣ ሄደ። አንድ ቀን ተጓዘ፣ አቅሙ አጣ፣ ተራበ፣ ደከመ። በዚህ በኩል ዛቻው ጦዟል፣ በዚህ በኩል ረሃብ ጦዟል፣ በዚህ በኩል የተለያዩ ነገሮች ጦዟል። ብቻውን ተስፋን ቆረጠ። የኤልዛቤል ዛቻ ጦዞ ከሆነ ዛሬ በኢየሱስ ስም አሸናፊ ሆነ ትገኛል። ሰይ አሜን ብሎ ይውሰድላት አንድ ሰው። እረ ኢየሱስ ጌታ ነው። ዛቻው ጦዟል፣ ረሃቡ ጦዟል፣ ሁኔታው ጦዟል፣ ግራ መጋባት ጦዟል፣ ተስፋ ቆርጧል። ጉዞ ጀመረ፣ ደከመ። በቃ ከዚህ በኋላ የኔ ማብቂያዬ ነው አለ። እዚህ ቦታ ላይ ደጋግሜ ያነበብኩት በስፍራን መልእክት ስለሆነ ነው። ዛሬ ለኔ መብቂያዬ ነው። በቃኝ። አሁን ደክሜያለሁ፣ መራመድ አልችልም፣ መጓዝ አልችልም፣ አሁን መንቀሳቀስ ሁላ አልችልም፣ አቅሜ ደክሟል፣ ጉልበቴ ዝሏል፣ በቃኝ አለና ወደቀ። ሲል እሱ የራሱ መዝገብ ዘጋ፣ እግዚአብሔር መዝገብ ፈተሸ። ሄ አንድ ሰው ጮኸ እስኪ አሜን ይበልለት። የአንድ ሰው መዝገብ ዛሬ ይፈተሻል። በእርግጥ የአንድ ሰው መዝገብ ዛሬ ይፈተሻል። ወይኔ አሜን፣ አሜን፣ አሜን። ሄይ መዝገብ፣ አንድ ሰው ጮኸ መዝገብ ይበል እስኪ። አንደኛ ከአባቶች አልበልጥም። ሁለተኛ ገላ ከጨረሱት ከሞቱት ሟች ከነበሩ ነቢያቶች አልበልጥም። እኔን ለመግደል እየፈለገች ናት። በእሷ እጅ ከምወድቅ በአንተ እጅ ልውደቅለት። እኔን እሷ ከምትገል አንተ ራስህ ግደለኝ ብሎ ወደቀ። መራመድ አልቻለም። አንድ ቀን ብቻ ነው የተጓዘው። ጉልበቴ በርታ፣ የምትሄድበት መንገድ አለ ገና ሩቅ። እሱ ምን አደረገው? ተስፋን ቆረጠው። ጉዳዩን ጨረሰ። አበቃ፣ በቃ ከዚህ በኋላ ግደለኝ ብሎ መዝገቡን ዘጋ የራሱ። እስከዚህ ነው የኔ መዝገብ። ኧረ በጌታ እስከዚህ አይደለም ያንተ መዝገብ። ብሮና ብሮና መዳና ኪኪላ ወሻ ዛሮ ያናባይ ኑቤታ ኢምሮሽታ። የሰፈር ቅራቅንቦ መንፈስ ሊያስቆመው አይችልም። የሰፈር ምናምንቴ መንፈስ ሊያቆመው አይችልም። የሰፈር የማይረባ መንፈስ ሊያስቆመው አይችልም። እስኪ አንድ ሰው ሊያስቆመኝ አይችልም ይበል። ጮና ሊያስቆመኝ አይችልም በሉ እስኪ። ሊያስቆመኝ አይችልም። የገሃነም ደጆች እንኳን ሊያስቆመው አይችልም። አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያን እሠራለሁ፣ እመሰርታለሁ። አንተ ላይ የሠራሁት፣ አንተ ላይ የመሰረትኩትን ቤተ ክርስቲያን የገሃነም ደጆች ላይችሏት። ኤልያስ ምን አደረገው? ጨረሰው። አበቃ። መዝገቡ ምን አደረገው? የእሱ የራሱ የአገልግሎት የኑሮ ዘመኑ በሙሉ ምን አደረገው? ዘጋ። በቃ ልሙት፣ በቃ አበቃ አለና አንድ፣ ሁለት፣ ሶስት፣ አራት፣ በቃ ሮጬ እንዳላመልጠው አቅሜ የለም፣ ደክሟል፣ ረሃብ ገሎኛል፣ በቃ ምድረ በዳ ነው። ብላቴናው አንተ እዛ ቆይ አለና ብቻውን አጎረምርሞ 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 መዝገቡን ዝግት አደረገና ወደቀ። ዛሬ የአንድ ሰው ጩኸት መስማት ፈልጋለሁ። ይሄ ጩኸት እግዚአብሔርን በዙፋኑ ላይ እጁን ያስነሳሃል። የአንድ ሰው መዝገብ ዛሬ ይከፈታል። እስኪ ጩኺና አሜን በል። በቃኝ አለና ኤልያስ እዛው ተኛ። ነፍሱ አልወጣም። እንቅልፍ ግን ሸለብ አድርጎ ወሰደ። ሲወስድ አየ፣ አየ፣ አየ። በዚህ በኩል ዛቻውን ያያል እግዚአብሔር። የእግዚአብሔር ዓይኖች በስፍራ ሁሉ ላይ ናቸው። አስተውሉ።
አስቡ። ኤልዛቤልም አየ፣ ከአፏ የወጣው ዛቻንም አየ። መጣ። የአፏ ዛቻ ጦር የተወረወረው ተወርውሮ የነበረው ቀስት ላይ ኤልያስ እንዴት እንደተወጋ አየ፣ ተመለከተ። ስቴፉ ላይ አየ፣ ወደቀ፣ ተኛ። በቃኝ አለ። የራሱ መዝገብ ዘጋ፣ አራት ነጥብ ዘጋ፣ ወደቀ። አየ። ከዛ ጀምሮ እስከዚህ አየ፣ ኤልያስን አየ። ከዛ መነሻ እስከዚህ አየ። እሱን ካየ በኋላ ቀጥሎ ያለው ጉዞን ያያል። በጣም የሚገርም ተአምር እኮ ነው። ከዛ መነሻ ደግሞ ከወደቀበት ግደለኝ በቃኝ አበቃ ብሎ መዝገብ ዘግቶ፣ አጉረምርሞ ዘግቶ፣ አራት ነጥብ ዘግቶ፣ ወድቆ የነበረበት ስፍራ እዛ ላይ አይቶ የወደፊቱ ያያል። አየ አየና አሁን እሺ ወደዚህ መጥቶ መዝገቡን ፈተሸ። መዝገቡን ሲፈትሽ ገና 40 ቀንና 40 ሌሊት ከፊት አለ። አሁን ተጉዞ በቃ ያለበት የአንድ ቀን መንገድ ስንቱ ይበልጣል? 40 ቀንና 40 ሌሊቱ ይበልጣል። አንድ ቀን ተጉዞ በቃ አለና ዘጋ። እዚህ ጋር መዝገብ ሲፈትሽ ከፊት ሲያየው ገና 40 ቀንና 40 ሌሊት ከፊት አለ። አይ ዘጋ በአንድ ቀን። ገና ከፊት የፊቱ ይበልጣል። ከፊት ያለው ጉዞ ይበልጣል በሉ እስኪ። ከፊት ያለው፣ አረ የኔ ነገር በዚህ መብቂያ አይደለም። ገና ከፊት አለ፣ ከፊት አለ። እስኪ አንድ ሰው ከኔ ጋር ብድግ ብሎ ከፊት ያለው ይበልጣል ይበል። ይበልጣል፣ የፊቱ ይበልጣል፣ የሚቀጥለው ጉዞ ይበልጣል፣ የምትጓዝበት መንገድ ከፊት ያለው ይበልጣል። አረፍ በሉ። ሁልጊዜ ማላጣው አጠገቤ ያለው እውነተኛ ወዳጅ ኢየሱስ ለኔ አለ። ዘውትር የማላጣው በአጠገቤ ያለው እውነተኛ ወዳጅ ውዴ ለኔ አለ። አይጥለኝም፣ አይተወኝም፣ አይረሳኝም፣ አይጥለኝም የኔ ጌታ አይተወኝም፣ ውዴ አይረሳኝም። ሃሌሉያ! እጃችሁ ከፍ አድርጉና የኔ ነገር በሉ እስኪ በዚህ አይበቃም። አልፌ ከመጣሁበት ገና ሊሄድ ያለው ይበልጣል። እሺ፣ ዛሬ እችን ሰብኬው ነገ የሚሄድበት ጉዞ አለ። በአዲስ ጎዳና ነው የሚሄደው። አዲስ አገልግሎት አለ። እስኪ አንድ ሰው ዘና ብሎ እስኪ አዲስ ጉዞ አለ በሉ እስኪ። አዲስ kasaarichchida xalahee bawu kasaari wurida gidana kasaarissanawu eqqidi mucibeenna inxxarssan aqida inxxarssan ne bollan kessoogaara tumakka xayachchas gaadii? Tey tey ዘላለማዊ አጀንዳ merina ajanday Xoossaagee ne bollan diyagaa merina qaalaa woykko ay gelido qaalaa caaquwaa maachchaa merina ajandaa oonnekka laalanawu ogiyaa essanawu danddayenna። መዝገቡን ፈተሸው። አልፎ የመጣበት ጎዳናንም አየ። ገና ሊቀጥል ያለው ጎዳናን አየ። እስኪ አንድ ሰው ዛሬ መነሻዬ በሉ እስኪ፣ መነሻዬ አስገራሚ ይሆናል። ጠላቶች ተስፋን ያስቆረጡት፣ ሳለቅስ ያዩት፣ ሲያንስ ነው ያሉት፣ ቆሞ ያዩ፣ በሚገርም ሁኔታ እነሳለሁ፣ ጉዞዬን እጀምርሃለሁ። አሜን፣ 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 አሜን። ኧረ ይሁንላችሁ በኢየሱስ።